Ethiopic Link. Ethiopic Link.
እሺ ተመልሰናል። ኢትዮፒካ ሊንክ የፍቅር ክሊኒካችን እንደቀጠለ ነው። አሁንም ግቡ አድማጮቻችን 0115509151። እሺ hello።
Hello።
እሺ ሰላም ነው። እንዴት አመሸህ?
እንደምን አመሸሽ? ሰላም ነው።
ማን ነው ስምህ?
አለን አለን። አለማየሁ እባላለሁ።
እሺ አለማየሁ፣ እድሜ ስንት ነው?
እድሜ 27 ነው።
ንገረን የፍቅር ጉዳይህን።
የፍቅር ጉዳይ ምን መሰለሽ፣ በሆነ አጋጣሚ አንድ ሰው አፍቅሬ ነበርና እሱም ግንኙነት ሳይዘልቅ ቀረ በምክንያት ማለት ነው። ከዛም በኋላ ከምንም አይነት ሰው ጋር ግንኙነት ማድረግም ሆነ ፍቅር የመመስረት ፍላጎቴ በጣም እየቀነሰና መጣብኝ። ሁልጊዜ ከእሷ ጋር ነው የሚያስበው። Already እሷ የራሷን ህይወት መስርታለች። እንደማላገኛት እርግጠኛ ነኝ። ግን ሌላ የራሴ ህይወትና ሌላ ፍቅር ለመጀመር ምን ማድረግ አለብኝ?
እሺ የምትይው ነገር አለ?
አዎ፣ አይ በቂ ነገር አለ አይደል? በቃ እሷ ሌላ ህይወት ጀምራለች። ስለዚህ ይሄ በቃ ምንም ድርድር ማትገባበት ነገር ነው የሚሆነው። ስለዚህ መጀመሪያ ራስን ማሳመን ይመስለኛል።
አውቃለሁ፣ እሷን አውቃለሁ አገኛለሁ ብዬ አይደለም፣ ግን አሁን ቀጣይ ህይወት ለመመስረት አጋጣሚዎች ከተለያዩ ሰው ጋር አብሮ ለመሆን ሞክሬ ነበረ።
ቀጣይ ህይወት ደግሞ በሙከራ ሳይሆን ያው ፍቅር የስሜት ነገር ነው አይደል?
አውቃለሁ።
ሁሌ ሞክረን ሞክረን አይሆንም። ግን በቃ አንዳንድ ጊዜ የራሳችን የሆኑ ሰዎች የሆነ መጨረሻ መጨረሻ ሰዓት ላይም ሊሆን ይችላል፣ ተስፋ የቆረጥክበት ሰዓት ላይ ሊሆን ይችላል የምትመጣው፣ ወይ በቃ ባልገመትክበት ሰዓት ሊሆን ይችላል የምታገኛት። ስለዚህ ከዛ ሁሉ አንደኛ መጀመሪያ ይሄኛውን ነገር ለማውጣት መሞከር የሚያስፈልግ ይመስለኛል። በተለያዩ ነገሮች ማለት ነው። በቃ ከእሷ ጋር ያለህን እንደዚህ እንድታስብ የሚያደርግ ስሜት፣ እንዳታስቀጥል የሚያደርግ ስሜት ማለት ነው።
የሚያስታውሱ ነገሮች።
አዎ እነሱ።
በእርግጥ ይሄ ነገር የተፈጠረው መቼ ላይ መሰለሽ? ከ10 አመት ከ11 አመት በፊት ነው እና ነገሩ
በጣም ረዥም እኮ ነው።
ከተለያያችሁ?
በጣም ረዥም ነው።
አዎ እኔም በጣም በተደጋጋሚ ስለሞከርኩ ነው እናንተ ጋር የመጣሁት።
አለማየሁ።
ከተለያያችሁ ነው 10 አመት የሆነው?
ከተለያየን እንግዲህ 12ኛ ክፍል እየተማርኩ ነው።
እኮ ስንት አመት ሆነው?
ከዩኒቨርሲቲ ከወጣሁ አሁን ስድስተኛ አመቴ ነው።
ስለዚህ
Already 8 አመት ወደ 9 አመት አካባቢ ነው።
ከዛ በኋላ ምንም በዚህ 8 አመት ውስጥ ፍቅረኛ ኖሮ አያውቅም?
ምንም ማለት ሌላ ሰው ከምጎዳ ብዬ እኔም ራሴን ነው። ምክንያቱም
እኮ አሁንም ድረስ ስለ እሷ ታስባለህ? አሁንም ድረስ?
አዎ ገባሽ፣ ስሜቱ አሁንም ይረብሸኛል።
አግኝተሃት ታውቃለህ?
ይሄን ያክል
ግን አግኝተሃት ታውቃለህ?
እ? ሀገር ውስጥ አይደለችም እሷ፣ ከሀገር ውጭ ነች።
እኮ በስልክም ሊሆን ይችላል፣ በ text ም ይሆናል ወይ በምታየው ለውጥ።
ፎቶዋን ምናምን፣ አዎ።
እሱ ከባድ ነው ማለት ያው እኔ እና እሷ የተለያየ ነው፣ በቤተሰብ ጉዳይ ነው ማለት ነገሩ
እኮ ስለዚህ በምንም አታወሩም፣ በምንም አይተሃት አታውቅም?
ማውራት ያልፈለኩ ነው ነገሩ ከመረበሽ ውጭ ሌላ ነገር አያመጣም ባወራት ማለት ነው።
እኮ ታዲያ ምን ነው የሚያስታውስህ ነው አሁን እኮ እኛ የጠየቅነን።
እኛ እኮ እኮ እሷን አሁን የፈለግነው አሁን ምን የሚያስታውስ ነገር አለ? እሷን ነው እኮ።
በጣም ነበር የምወዳት።
አዎ እሱማ ትወዳት ነበረ።
እሱማ አለ።
ግን ከዛ በኋላ ወይ ፌስቡክ ላይ ትጻጻፋላችሁ ወይ ትደዋወላላችሁ ወይ ነው የኛ ጥያቄ።
በፍጹም።
ስለዚህ የቅርብ ጊዜ ፎቶዋን ሁሉ አይተህ አታውቅም? እ?
አይ ላፕቶፕ ላይ ራሱ background እሷ ነው።
የአሁን የቅርብ ጊዜው ነው ወይስ የድሮ?
የድሮ።
የድሮም ቢሆን እኮ ያው ነው ምንም ዝግጁ አይደለም።
እኮ ታዲያ እሱ ነዋ ችግሩ። አሁን የመጀመሪያ ላፕቶፑን ጣለው።
አሀ ፎቶ ነው delete
ማለት ፎቶ እንደሚጥለው አይነት አልመሰለኝም።
ወይ format አድርገው፣ አይ format አድርገው እንጂ።
እሱ አይደለም እየጎዳኝ ያለው፣ ከውስጥ ያለው እንዲህ ይውጣ።
እኮ አለማየሁ ውስጥ
አሀ ከውስጥ ያለው እንዳይወጣ እኮ ይሄን ነዋ እያረክ ያለው እንዴ። ፊት ለፊት በከፈትክ ቁጥር ኮምፒውተርህን እየታየችህ እንዴት ትውጣ ትላለህ እንዴ?
እሱ መፍትሄ ከሆነ ከአሁን ጀምሬ አድርገዋለሁ።
እኮ እሱ ብቻ አይደለም፣ ሌሎች የሚያስታውሱ ነገሮች ስልክ ላይ ሊሆን ይችላል።
በዚህ ሁኔታማ በቃ ምንም ብዙ ፎቶዎቿ እኮ ቤት ውስጥ ራሱ ይኖራሉ በእርግጠኝነት ስልክም ላይ
አሉ ማለት ነው። ስለዚህ ሁሉንም ነገር
profile social media account ም ላይ ልትኖር ትችላለች።
ብዙ
አሁን እንደዛ ያለው ነገር አናወራም። በእርግጥ እኔ ሞክሬው ነበር፣ አመት ለ2 አመት ጥቼ ሞክሬው ነበረ።
አዎ አሁን ምን መሰለህ ምን መሰለህ፣ አንደኛ ዝግጁ መሆን አለብህ።
ግን ይረብሻል።
ይሄን ነገር ይሄ አንዳንዴ ትዝም ስንል ሲሉን ደስ የሚሉ ነገሮች እኮ ይኖራሉ አይደል?
ግን በቃ እነሱን አለው ማድረግ የለብንም ወይም ዝም ብለህ መፍቀድ የለብህም ዝም ብለህ እንድታስታውስ ወይ የእሷ ነገር ትዝ እንዲልህ አይነት ነገር።
አዎ
ስለዚህ መጀመሪያ በቃ ራስን ነው የምታሳምነው። ታቆማለህ ታቆማለህ በቃ ግዴታ ስለሆነ ወይም ያው አይምሮ ብዙ የሚሸወድባቸው ነገሮች ስለሚኖሩ እነሱን ለመሸወድ ብዙ ነገሮች ትሞክራለህ።
አዎ
ምናልባት ወይ እንግዲህ እንደዚሁ ስለ እሷ ትዝ ሲልህ ወይ ማየት ያለብህ ነገሮች ይኖራሉ።
አዎ
አሁን social media አለ፣ ቲክቶክ አለ፣ ስንት ነገር አለ አይደለም ብዙ ሀሳባችን የሚበታትነው። እሱን ስታረገው ከዛ ግን የምታያቸው ነገሮችና የምትሰማቸው ነገሮች ላይ መጠንቀቅ መቻል አለብህ እንጂ ዝም ብለህ የእሷን ላፕቶፕ ላይ ጭራሽ እሷን እያየህ ምናምን አይመጣም።
አዎ።
ስለዚህ ማድረግ የሚኖርብህ የመጀመሪያው ጉዳይ በቃ ራስን አዘጋጅተህ እሷን በጣም ለመርሳት መሞከር በቃ ግድ ነው።
ምን ምን ነገሮች ናቸው የሚያስታውሱ ያሉት? አንዱ ላፕቶፑ አለ አሁን ላፕቶፑ አጠገብህ
አዎ ይኸው እያየሁት ነው፣ እያጠፋሁ ነው።
እኮ
አሁን እናንተ ጋር እያወራሁ እያጠፋሁ ነው።
የሰረዝከው ነው። ፎቶ እንዳለ አጥፋው፣ ከ background ኡን ብቻ ሳይሆን እንዳለ ፎቶውን ከኮምፒውተሩ ላይ አጥፋው።
ያው እንደነገርኩህ ይሄን ከ2 ዓመት በላይ ምንም ነገር ስለሷ የሚያስታውሰኝን ነገር በሙሉ አጥፍቼም አይቼዋለሁ።
ግን ነበረ እኮ ይሄ ፎቶ ስለነበረ፣ ቆይ ስማኝ፣ ይሄ ፎቶ ስለነበረ ደግመህ ለጠፍከው።
ማለት አርቄ አቤት።
አሁን ፎቶውን አጥፋው ሙሉ በሙሉ ሙሉ፣ ከዚህ በኋላ በቃ እንደማታገኘው አድርገህ ማለት ነው
እስኪ ምናልባት እሱ ከሆነ ከወር ከ2 ወር በኋላ እናንተ ጋር እደውላለሁኝ። ምናልባት
እኮ። ሁሉንም አጠፋፋና አሁን እሷም እኮ ረስተሃለች እኮ ከነመፈጠረ። አንተ ሞኝ ነህ እንዴ ዝም ብለህ በማይሆን ነገር ጊዜህን የምታጠፋው?
አይ እኔ ስለሷ እኮ ማለት ያው ፍቅር የራስህን ብቻ ነው የምታውቀው አይደለ? በእርግጥ እንጂ ከሌላ ወገን ያለውን ምንም አይነት feedback አታይም።
ምን ሲሆን ማለት በቃ አታስብህም ምንም በቃ ይሄን እመን። አንተም እንደዛ ይመስልሃል፣ እሷም እንደኔ ይሄን እየተጨነቀች ነው በቃ ላፕቶፕ ላይ አድርጋ እያልክ ነው እንዴ የምታስበው?
አይ እኔ ውስጥ ያለውን ጭንቀት ብቻ ነው የምናገረው።
አይ ነው እንጂ
ስለ እሷ እኮ ነግሬሃለሁኝ። በምንም ተአምር እንደማላገኛት እርግጠኛ ነኝ።
እኮ በቃ እኮ የማይሆን
ይሄን ደግሞ አንድ ጊዜ ሁለት ጊዜ ነግሬዋለሁ ለልቤ፣ ለራሴም ተናግሬያለሁ።
እኮ
ተግባር መናገር እኮ አይደለም እሱማ መናገር ትናገራለህ እኮ አለማየሁ፣
አሁን ሶስተኛዋ ግን እየተናገርኩ ነው
ለልብህ ትነግረዋለህ፣ የምትሰራው ደግሞ በተግባር ደግሞ ሌላ ነው።
ግን ተግባርህ ደግሞ ዋው
ልብህ ራሱ አሁን ተሰቃየ እኮ በመሀል።
ኧረ እባክህ ይለዋል አሁን
እኮ እኔ አሁን ሕክምና
አዎ ወይ ይሄን ፎቶ
በየሳምንቱ
አይደል የመጣሁት፣
ሰርዝ ወይ እኔ ምን ላድርግ ይላል።
ቀልዳል እንዴ ይላል።
አዎ
ሕክምና አይደል የመጣሁት።
እኮ አዎ ተነገረ።
አዎ አለማየሁ
አሁን የተባልከውን
አዎ እኮ ስለዚህ ህመሙን የደበቀ መድኃኒት አይገኝም ይባላል።
ግን ቅድም ያልነው እኮ ምንድን ነው?
ህመሙን የደበቀ መድኃኒት አይገኝም
አዎ።
ልክ እኮ ነው።
ይባላል አይደለ?
አሁን እኛ የነገርን ደግሞ በጣም ጥሩ ነገር ነው። በቃ ያሰብከው ነገር አለ። እሱን ተግባራዊ ለማድረግ ደግሞ ማድረግ ያለብህ ደግሞ መሄድ ያለብህ ነገሮች አሉ።
ስለዚህ እንደዛ አድርግ።
ቅድም እኮ እንዳልን እኮ ይሄን ሁሉ አመት በአንድ ሰው በማሰብ እሷ ደግሞ ሌላ ህይወት ጀምራ ብዙ ነገር አድርጋ ይሄ ፍቅር መስዋዕትነት ምናምን አይደለም።
እርግጥ አሁን ላይ ምንም አይነት ነገር ዝግጁ አይደለም።
በቃ በራስ ህይወት እየተጫወትክ ነው ማለት ነው
ምንም ማንም ይሄን እሷም አታስታውስህም። ምንም ሽልማት የሚያስገኝ ነገር የለው ምንም።
በነገራችን ላይ ይሄን ነገር የማደርገው ወድጄና አስቤበት አይደለም።
እኮ። እሱ እኮ አይደለም።
አይ ነው እኮ እሱን እኮ ለዛ ነው በቃ አትሰርዝ የምንልህ ለዛ ነው።
አሁን እኮ እንደዛ እንዳትሆን እኮ ነው የምነግርህ።
ስለዚህ አጠፋፋና አሁን ዝም ብለህ ህይወትህን ቀጥል፣ በቃ ኑሮህን ቀጥል። በመሀል
እሺ ፎቶውን ላጥፋው። ምንታ ቀጣይ በእኔ ህይወት የሚገባ ምን አይነት ሰው ነው?
እኮ
እሱ እኮ
ከሌላ
እሱ ደግሞ
አታውቀውማ።
ሰው ጋር እንዴት ጋር እላመዳለሁ ነው።
አሀ
እሱ እኮ በስሌት የሚሆን አይደለም። አሁን አንተ ዝም ብለህ ምንድን ነው ስራ?
እኔ office መሀንዲስ፣
የምን
office መሀንዲስ፣
ምን ማለት ነው office መሀንዲስ?
civil engineer ማለት ነው።
እሺ ስለዚህ በጣም እንደውም busy የሚያደርግ ስራ ነው፣ ጥንቃቄ የሚፈልግም ስራ ነው
በስራው
በስራ ላይ ምንም አይነት factor የለውም።
በስራ ዘርፍ ያሉትን ደግሞ ሴቶች ደግሞ ማወቅም መተዋወቅም መረዳዳት ጥሩ ይሆናል።
እኮ። በቃ ዝም ብለህ ስራ ላይ አዎ ሰዎች ጋር ተዋወቅ። አዎ
አታውቀውም እንግዲህ ምን ነገ ምን ይዞ እንደሚመጣ።
አዎ እንደሚፈጠር
እንግዲህ ነገ ማን ያውቃል? ሰው ቀጠሮ ላይ
በቃ እንደሱ ብለህ ነው።
አዎ ሰራርዝና ከወር በኋላ ተመልሰና
በጣም ጥሩ ዝግጁ ሁን።
እስኪ በእግዚአብሔር ፈቃድ እደውላለሁ።
ቀጠሮ ተሰጥቷል።
ምናልባት ሞክርና ከ2 ወር
እሺ
እሺ
በኋላ ያለውን ነገር እነግራቸዋለሁ። መልካም ጊዜ።
ንገረን።
አመሰግናለሁ።
እሺ፣ ደህና ሁን አለማየሁ።
ደህና ሁን።
እሺ እሺ። Hello፣
እሺ ሌላ
Hello፣
እንዴት ነህ? ሰላም ነው?
ሰላም ነው? እንዴት ነው?
በጣም ደህና ነን። ማን ነው ስምህ?
ስሜ አጃይብ ይባላል።
አጃይብ። እድሜ ስንት ነው?
32።
እሺ፣ ምን ተፈጠረ?
በቃ ምንም አልወጣልኝ ያለ ሰው።
ምኑ
የማን ነው?
የራሴ።
የራሴ
ማለት ራስህን ወደህ ነው?
አዎ፣ የራሴ ብሎ ሰው ማለት ነው።
እኮ ምን እንዴት እንደተፈጠረ ንገረና።
እሺ
ማለት በቃ አወላወልሽ ያው እኔ እንጃ።
እ
በጣም ለረጅም ጊዜ አብረን ቆይተን ነበር።
እሺ
እህ
አሁን ያው የተሻለ ያገኘች መሰለኝ። እኔ እንጃ።
የተሻለ አገኘች እሷ?
አዎ።
እና ዞር በላለችህ?
አላለችኝም። አትርቀኝ፣ አትቀርበኝ፣ በቃ እኔ እንጃ።
ቆይ ምንድን ነው፣ ፍቅረኛ ነች?
አዎ።
ስንት አመት ቆያችሁ?
ወደ 2 አመት አካባቢ።
እሺ፣ ከዛ ምን ተፈጠረ ታዲያ?
ምንም በቃ እኔ እንጃ፣ የምልህ ነገር ራሱ ግራ ገባኝ።
እኮ ማለት ለመንገርም ይከብዳል።
እንዴት?
የምሰማው ነገር ስለሆነ ያው እኔ ለራሴ ላይ ያየሁት ነገር የለም።
ከእሷ የሰማኸው ነገር አለ?
አዎ።
ምን አለች እሷ?
ከሰው ከሰው እንጂ ከእሷ ምንም አልሰማሁም።
ለምን አልሰማህም ከእሷ?
ያው እንግዲህ መጀመሪያ ተማምነናል። ያው በዛው ነው ያለው።
እኮ እምነትን ለማጠናከር እኮ ከሰው ትሰማለህ ብዙ ወሬ፣ ግን እንደዚህ እንደዚህ ተብሏል፣ ምንድን ነው የተፈጠረው ነገር ብለህ መጠየቅ አልነበረብህ? ምታምናት ከሆነ ጭራሽ።
ነበረብኝ። ያው ስናገር በቃ ትነጫነጫለች። ለምን አታምነኝም?
አሁን ምንድን ነው የነገሩህ? ምንድን ነው፣ ሌላ ፍቅረኛ ይዛለች ነው?
አዎ፣ ከሰው ጋር አየናት ምናምን ምናምን ይሉኛል።
አንተ ያየኸው ነገር የለም?
የለም ምንም ነገር። ጠብቄም አታውቅም።
የሚያስጠረጥር ነገርስ አለ?
ከተነገረኝ አንጻር ያው
አይ ከሷ ሁኔታ።
አዎ፣ አንዴ የሆነ ጊዜ ተገናኝተን በዚህ ሳምንት ስልክ ተደውሎላት ንገሪኝ ስላት ለምን ምን ያደርግልሃል አለችኝ። አልጨቀጨኳትም፣ እኔም ተውኩኝ።
አሀ፣ ስለዚህ በዚህ ሳምንት ከሆነ አብራችሁ ናችሁ ያላችሁት ማለት ነው አይደል? አሁንም?
አሁን ናቸው እኮ።
አዎ።
ስለዚህ እንደዛ ከሆነ እንደዚህ አይነት ነገሮች ካየ በደንብ መጠየቅ ያለበት ይመስለኛል አይደል?
አዎ፣ ምልክቶች ካሉ።
አዎ፣ ያልተመቹ ነገሮች አሉ ብለህ።
ከዚህ በፊት ይደወልላት ነበር? እንደዚህ ወንዶች ይደውሉላት ነበረ?
ያው ትነግረኛለች፣ አልቀበልም፣ እንዲህ እንዲህ ብሎኛል ምናምን ምናምን ትለኛለች።
ግልጽነቷ ጥሩ ነው በእርግጥ፣ ግን አሁን እዚህ ጋር እንደዛ ያክል ደረጃ የምታወራ ከሆነ አሁን ደግሞ ምን ይሰራልሃል ደግሞ አለችህ አይደል?
አዎ።
በዚህ ሳምንት እሱ ነው ልክ የማይሆነው ነገር የሆነ የተራራቀ ነገር አለው።
እሱ ነው እንግዲህ አሁን ደግሞ አዎ።
ስለዚህ አሁን አንተ እንደዚህ እንደዚህ ያልሽው ነገር ምቾት አልሰጠኝም፣ ከሰዎች የምሰማቸው ነገሮች አሉ፣ ግን ምንድን ነው የተፈጠረው ነገር ብለህ አሁን አንተ ለመፍረድ ቸኮልክ ይመስለኛል አይደል? አብራችሁ ሆናችሁ ግን
አዎ፣ እኔም ልተው ወይስ አልተው የምል ላይ ነው ያለሁት።
አሀ፣ ለምን ትተዋለህ? እንዴት ከእሷ ከባለቤቷ ሳትሰማ ሳታውቅ?
አዎ። መተው ሳይሆን ያለውን ሁኔታ
አዎ።
ጥያቄ ትጠይቃለህ።
በደንብ ታይና አዎ አሁን ይሄ አንድ ነው፣ አንድ
አዎ።
አዎ።
ያጠራጠረ ነገር ነው የተገኘው። ከዚህ በኋላ ሌላ ተጨማሪ ነገር የምታገኝ ከሆነ ያኔ ምንድን ነው እየሆነ ያለው፣ ሰው ከሰዎችም እንዲህ እየሰማሁ ነው፣ ምንድን ነው የተፈጠረው ነገር? እሷም ደግሞ እንደዚህ አይነት ጥርጣሬዎች ካሉ አንተን የማሳመንም ግዴታ አለባት። ማለት ያለውን ጥርጣሬ ማስወገድ ነው እንጂ ያለባት ምን አገባህ ማንስ ቢደውል ወይ እንደዚህ አልነግርህም እንደዚህ ማለት የለባትም። መንገር አለባት።
ያው ብላን ትለኛለች፣ ግን አንዳንድም ይኸው ያ ስልኬንም ያን ምናምን ብላ ሰታኝ ትሄዳለች። በፊት
ያ እሷን ስልክ
አዎ፣ የራሷን።
እና ይደወላል።
ሰታኝ ስትሄድ ምንም አይደወልም። ያው የተደወለበትንም አያለሁ። አሁን ደግሞ ስጪኝ እስቲ ሊያ ስላት ይቆይ ምናምን ስላት እሺ አትለኝም።
አይ አሁን በእንደዚህ አይነት ሁኔታ እኮ የፍቅር ግንኙነት አይቀጥልም ካልተማመናችሁ በስተቀር። አንተ ገና ስልኳን እየተቀበልክ ከዛ እያጣራህ ማማን ደውሎ ነበር እንደዚህ እያልክ የፍቅር ግንኙነት አይኖርም ካልተማመናችሁ።
አዎ።
እና እሷም ደግሞ አይ ከፈለገች ደግሞ በዚህም አታቆማትም።
ገብቶሃል አባባሌ? ልክ ነህ።
ምንም እንደፈለገች ማድረግ ትችላለች። ያው ሰዓት ሰዓት ይኖራል።
እሱ መብቷ ነው።
ስልኩ እኔ ጋ ስለማይኖር አሁን አትደውሉ ማለት ትችላለች ከፈለገች።
ልክ ነህ።
ስለዚህ ያ መፍትሄ አይደለም። መጀመሪያ እምነት ማዳበር ነው። በግልጽ ተነጋገሩና ቅሬታ ንገራት። እሷ በግልጽ ማትነግርህ ከሆነ ችግር አለ ማለት ነው። በቃ አንተ ጥርጣሬ ከውስጥህ እንዲወጣ በግልጽ በደንብ መንገር አለባት።
በቃ ድብቅ ሆነችብኝ።
አጠገቤ የለችም አይደል?
በቃ ከአንድ ወር ወዲህ።
አጠገቤ የለችም አሁን።
የለችም።
ብትኖር ጥሩ ነበር፣ እነግራት ነበረ። ስለዚህ በቃ አናግራትና
እሺ።
አዎ ቅሬታህን በደንብ ንገር። ካልተፈታ እንግዲህ ሌላ ጊዜ ደግሞ ና።
አዎ እመጣለሁ፣ እየመጣሁም ነው። አትገኝም እንጂ።
ሞክር ሞክር።
እሺ እሺ ይሁንዬ።
እሺ እናመሰግናለን። ደህና ደር።